ደረቅ ሕይወት ክፍል 4 አሁን ይቀጥላል። ደረቅ ሕይወት፣ ጸሐፊ ዳንኤል ከበደ፣ ተራኪ ጸጋዬ ንጉሱ። ጠዋት ከእንቅልፌ ስነሳ ፈጣሪን ሂጄ ልለምነው ፈለግኩ። ወይ ሴቶች እንዲወዱኝ አሊያም እኔ ይህንን ፍቅር የሚሉትን አጉል ምርምር እንዳቆም። ሄድኩ፣ ጸለይኩ፣ አመሰገንኩ፣ ለመንኩ። እንደጨረስኩ ትንሽ አረፍ ልል ቤተክርስቲያን ወዳዘጋጀቻቸው መቀመጫዎች አመራሁ። አንዲት ልጅ ተደፍታ እያለቀሰች ነበር። ልቤ እንዲሄድ ሲገፋፋኝ ተነሳሁ። ይቅርታ የኔ እህት፣ ምን ሆነሽ ነው? ምንም አልሆንኩም። በነጠላዋ እንባዋን ጠረገች። ምናልባት ልረዳሽ የምችል ከሆነ ችግርሽን አካፍኝና። ችግር የለም፣ አሁን ምንም አይነት ሰው አያስፈልገኝም። እሺ፣ ሰው በሚያስፈልግሽ ጊዜ በማንኛውም ሰዓት ልረዳሽ ፈቃደኛ ነኝ። እንደ ወንድምሽ ልታይኝ ትችያለሽ። ይቅርታ የኔ ወንድም፣ ምንም እርዳታ አያስፈልገኝም። ስለዚህ ብቻዬን ተወኝ። እሺ፣ ግን እንዲህ የሚያበሳጭሽ ምን አገባህ? ዝም ብለህ አርፈህ አትሄድም? እኔማ እሄዳለሁ፣ ግን በቃ ሂድልኝ። ምን ይመስላል? ወደ ለቅሷ ተመለሰች። በጣም አዘንኩ በራሴ። የተከፋን ሰው ከማጽናናት ይልቅ የባሰ የማስከፋት፣ እየተደሰተ ያለን ሰው ደስታ የምረብሽ፣ መንገደኛን የማስቸግር፣ አንባቢን ሰላም የምነሳ፣ ሰውን ከሀሳቡ የማቋረጥ ከንቱ ቀማሚ፣ ያውም የፍቅር እሾህን የምቀምም። ምርር ብዬ አዘንኩ። እዛው ላይ የመጨረሻ ውሳኔን ወሰንኩ። ውሳኔን ያጸናልኝ ዘንድ ልመናዬን አቀረብኩ። ልመናዬን ይሰማኝ ዘንድ ስዕለት ተሳልኩ። ስዕለቴን አስገባ ዘንድ ሴትን ልጅ ያለ ማናገር አመፄን ጀመርኩ። 3 ዓመታትን አሳልፌ የግቢን ሕይወት ከተቀላቀልኩ በኋላ ሰይጣን ጻሩን ቀይሮ ይፈትነኝ ጀመር። ለ3 ዓመታት በየወሩ ከሴት በመራቄ ደስ እየተሰኘው ለአምላኬ ስለቴን ሳስገባ፣ ሻማና ጧፌን ሳበራ፣ ጸሎቴን ሳደርስ፣ ምስጋናዬን ሳቀርብ ሰይጣን እርር ድብን ሲል ቆይቶ በጥብቅ ይፈታተነኝ ጀመር። ምን አለ ለቀቅ ቢያደርገኝ ይህ ሰይጣን። ያኔ ሴቶችን ለመቅረብ አሰፍስፌ ሲሄድ ፍቅርን ለማወቅ ለመኖር ስጥር ራሴን እስክጠላ መፈጠሬን እስካማር መንገዴን ሲዘጋ እንዳልነበረ ዛሬ እኔ በእምነቴ ጸንቼ በደስታ ስኖር ሴቶቹ አሰፍስፈው ወደ እኔ የሚመጡበትን መንገድ እየከፈተ ራሴን እንድወድ ይሁን እንድጠላ ፍቅርን እንዳገኝ ይሁን እንዳጣ ግራ በሚያጋባ መልኩ ይፈትነኛል። በእርግጥ ለሁሉም ጊዜ አለው። ግን ያኔ አጥብቄ ስፈልግ ስለተከለከልኩ መሰለኝ በፍቅር ላይ በጣም ቂም እንደቋጠርኩ ያህል ይሰማኛል። መቼም ቢሆን ሴት አላናግርም፣ ይቅርታ፣ ከሴት ልጅ ጋር አልቀራረብም ብዬ ደምድሜያለሁ። ይህንንም ያጸናልኝ ዘንድ አምላኬ ጋር ቃል ኪዳን አስሬያለሁ። አሁን ቀንቶ ነው እንጂ ፈጽሞ እኔን ወዶኝ እንዳልሆነ ግልጽ ነው ይህ መሰሪ። ስለዚህ ሴት ልጅ አልቀርብም፣ እነሱም እንዲቀርቡኝ እድሉን አልሰጥም። ልቤ እንደሆነ ተቆልፏል። ማንም ሴት እንዳትከፍተው ተደርጎ። ደረቅ ሕይወትም ተመችቶኛል። ፍቅር በሚሉት ኩሸት ያልተሞላ ትምህርት የጀመርን ሰሞን አንዲት የክፍላችን ልጅ ወንበር ጎትታ አጠገቤ መጥታ ተቀመጠች። አቀርቅሬ ጌሜን እየቀጠቀጥኩ ነበር። ይቅርታ የኔ ወንድም፣ አውቃለሁ ልበል? አላውቅም። እሺ፣ እንትን ትምህርት ቤት ተምረሃል? ለማስታወስ ስጥር ተምሬም ሊሆን ይችላል ላይሆንም ይችላል አልኩ። ምን አለ ቀና ቀናውን ቢያወራ። አልጎመጎመች ተሰምቶኛል። ግን እሷ እንደምትፈልገው ባልሰማ አለፍኩት። እኔ ምልህ ብቻህን ከሰው ጋር ሳትቀላቀል ስትቀመጥ አይደብርህም? አዎ አዎ አዎ። ምን ይደብረኛል ነው? አይደብረኝም። ዘና ብላ ሳትበሳጭ ጠየቀችኝ። ይቅርታ ማንሽ? ማንስ ብትሆን ምን አገባኝ? ምን አለ ሰላሜን ባታነሺኝ። ወንዶች ስትባሉ ውይ! አሁን የወደድኩህ መስሎ ነው የምትኮራ? ብቸኛ ሆነ ሳይ አሳዝናኝ ነው። ማን ማን ነው አንቺን ለእኔ አዛኝ ያደረገሽ? ፈጣሪ ነዋ። ምን አለ ሰይጣን በሀበሻ ልቦና ተሰንቅረህ ባታስቀኝ ብዬ በልቤ ተፍነከነኩና ክፍሉን ለቅቄ ልወጣ ስል መምህሩ መጣ። ተመስገን ፈጣሪ የላከው ይኸው። አንተማ ልቤ ፍርስ እስኪል በልቤ ሳቅኩ። ደረቅ ሕይወት ክፍል 5 ይቀጥላል።